بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደምን አላችሁ? የአላህ سبحانه وتعالى እዝነቱ፣ ረህመቱ፣ በረከቱ በእናንተ ላይ ይሁን። እንዲሁም የክርስትና እምነት ተከታይ እህት ወንድሞቼ ሰላም በያላችሁበት የዓለም ዳርቻ። ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁኝ። የመጣሁበት ቪዲዮ ብዙዎቻችሁ ቲክቶክ ላይ በጠየቃችሁኝ መሰረት ቪዲዮ ስሪልን ብላችሁኛል። ቲክቶክ ላይ ጠይቃችሁኛል። የጠየቃችሁኝ እንግዲህ ዋጋ ዝርዝር ብላችሁኛል። ኢንሻአላህ ዋጋውንም አሳውቃችኋለሁ ማለት ነው። ወደዛ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ የእናንተ አስተያየት ለእኔ ብርታቴ ነውና አስተያየታችሁን ለግሱኝ እላለሁኝ። እንግዲህ ዛሬ የመጣሁት ያው ብዙ ጥያቄዎች ስለተጠየቁ ነው። ቲክቶክ ላይ ጥያቄ ጠይቃችሁኛል። በለቀኳቸው የፈርኒቸር እቃዎች በተለይ ሶፋዎች ላይ በጣም ብዙ ጥያቄ ጠይቃችሁኛል። እኛ ጋር የሚሰሩት መጅሊስ አረቢያ አንሰራም። የምንሰራው ሶፋዎች ነው። ሶፋ እንሰራለን በፈለጋችሁት ዲዛይን፣ በፈለጋችሁት color፣ እንዲሁም ደግሞ በፈለጋችሁት የእንጨት ውጤት ማለት ነው። እና እነሱም ደግሞ ምንድነው የተለያዩ ደረጃ ያላቸው የሶፋ ምርቶች አሉን እና ያው ብዙዎች ከ1 እስከ 3 ደረጃ ያላቸው እንዲሁም ደግሞ ከ1 እስከ 4 ደረጃ ያላቸው አሉና ዋጋቸውም እንደ ደረጃቸው ይለያያል ማለት ነው። ለምሳሌ ብዙ ሰው የ leather ውጤቶችን የሚጠይቅ ሰው አለ። አንዳንድ ሰው ደግሞ leather ን መጠቀም የማይፈልጉ አሉና አሁን ዋጋውን እንትን ለማለት እናንተ ምርጫችሁ የትኛው እንደሆነ ማወቅ አልችልም። ለዛ ነው ቲክቶክ ላይ ዝም ብዬ እንትን ያልኳችሁ። ነገር ግን በካሬ ከጠየቃችሁኝ መነሻ የአንድ ካሬ 7000 የኢትዮጵያ ብር ነው እና 7000 የኢትዮጵያ ብር ነው በካሬ 7000 የኢትዮጵያ ብር ነው። እንደምታውቁት ብዙ ጊዜ ያው ሶፋዎችን ትጠይቁኛላችሁ። በምትጠይቁኝ መሰረት እናንተ በምትፈልጉት ዲዛይን አውርዳችሁ መላክ ትችላላችሁ ብያለሁኝ። ብዙ እህቶቻችን ምን አይነት ነው መስራት የምትችሉት የሚል ጥያቄ ስለምትጠይቁን ነው እና ሶፋ እናንተ ከየትም አውርዱት፣ ከጎግልም አውርዱት፣ ከኢንስታግራምም አውርዱት፣ ከቴሌግራምም አውርዱት፣ ከፈለጋችሁበት application አውርዳችሁ መላክ ትችላላችሁ። በዛ መንገድ እኛ መስራትና ማስረከብ እንችላለን። ኢትዮጵያ ውስጥ በተለይ የፈለጋችሁበት ክልል ውስጥ የፈለጋችሁበት ቦታ እንደምናደርስም ተናግረናል። በዚህ አጋጣሚ እንትና ታደርሳላችሁ ወይ እንትና ታደርሳላችሁ የምትሉን እህት ወንድሞች እናደርሳለን። እዘዙ። በምታዙት መሰረት የፈለጋችሁበት ቦታ የፈለጋችሁበት ሀገር ማድረስ እንደምንችል ልነግራችሁ እወዳለሁኝ። በተለይ ቅርበት ያላቸው ቦታ ብላችሁ ከጠየቃችሁኝ ደግሞ እኛ እንግዲህ መስራት የምንችለው ደቡብ ወሎ ክልል ውስጥ ነው ያለነው እየሰራንበት ያለው ቦታ። አቅራቢያችን ያሉት ደግሞ ከጠየቃችሁኝ እንዲሁ ወደ መካነ ሰላም፣ ወግዲ፣ ወደ ፊንጨፍቱ፣ ልጓማ፣ አቀስታ በተለያዩ አካባቢዎች ደገር፣ እንዲሁም ደግሞ ወደ ታች ወደ ሌላ ወደ ቤት ውሃ ምናምን በፈለጋችሁበት ሀገር እናደርሳለን። ቅርበት ያላቸውን ቦታ ጥቀሽ ካላችሁኝ ብዬ ነው እንጂ ፈለጋችሁበት ቦታ ማድረስ እንችላለን። በዚህ አጋጣሚ ብዙ ሰው ስለጠየቀኝ ነው ይሄን ልሰራ የተገደድኩት። እንትን ሀገር እንትን ሀገር እያላችሁ ስለምጠይቁኝ በፈለጋችሁበት ቦታ የፈለጋችሁበት ሀገር ማድረስ እንደምንችል ልነግራችሁ እወዳለሁኝ። ቲክቶክ ላይ ደግሞ ቁጥር አስቀምጭልኝ ትሉኛላችሁ። ቁጥር ባስቀምጥላችሁም ቲክቶክ ሕጉ ስለማይፈቅድ ያነሳዋል እና በዚህ አጋጣሚ ወደ ዩቲዩብ ገብታችሁ ማየት እንደምትችሉ የነገርኩባችሁም አጋጣሚ በዚህ ጉዳይ ነው። ምክንያቱም ቲክቶክ ላይ ሳስቀምጠው ያነሳዋል ማለት ነው። ቁጥር አስቀምጥላችሁ ነበር ቲክቶክ ላይ ያስቀመጥኩትም 2 ቀን 3 ቀን ሞክሬዋለሁ፣ ግን ያነሳል። ቁጥሩን ህጉ ስለማይፈቅድ ያነሳል። ስለዚህ ወደ ዩቲዩብ ማምጣችሁ screen ላይ አስቀምጥላችኋለሁ ቁጥር አሁንም በድጋሚ screen ላይ አስቀምጥላችኋለሁ። በዚህ ቁጥር የፈለጋችሁትን የሶፋ ውጤት ማዘዝ ትችላላችሁ። ሶፋ ብቻ አይደለም፣ የፈለጋችሁትን የፈርኒቸር ውጤቶች ከፈለጋችሁበት እንትን ማዘዝ ትችላላችሁ። ከቡፌ ብትሉ፣ ቴሌቪዥን ማስቀመጫ እንትን ብትሉ፣ stand ብትሉ፣ አልጋ ብትሉ፣ የፈለጋችሁትን እስከ በር የውጭ በር የፈለጋችሁትን ማዘዝ ትችላላችሁ በዚህ ቁጥር ማለት ነው። እንግዲህ ያው ለዛሬ የጠየቃችሁኝ በተለይ የጠየቃችሁኝ ቡፌ ምናምን የሚለውን የተወሰነ ቪዲዮ ሰርቼበት ስለነበረ የሶፋ ጥያቄ ነው የጠየቃችሁን። ሶፋ እንግዲህ እንደምታዩት በዚህ መልኩ እናስረክባለን ማለት ነው። እንግዲህ ያው ቪዲዮዎቹን ደግሞ አይታችሁ ተከታትላችሁ አስተያየታችሁን ለግሱ። አሁን ቪዲዮዎቹን እናያለን ማለት ነው። ቪዲዮዎቹ ምንድናቸው? ቡፌዎቹን ማለት ነው። ቡፌዎቹን በምታዩቸው መልኩ አስቀምጥላችኋለሁኝ። እነሱን አይተን እንመለሳለን ማለት ነው።
እንግዲህ ውዶቼ በዚህ መልኩ ማየት ትችላላችሁ። እነዚህን ይመስላሉ እንደምታዩቸው። በዚህ መልኩ እንግዲህ በካሬ እስከ 7,000 ብር ነው በካሬ፣ ግን ይለያያል ዋጋቸውም ማለት ነው። ዋጋቸውም ይለያያል። የሌዘሩ እና የልብሶቹ የጨርቆቹ ይለያያሉ ማለት ነው ዋጋቸው። ጥራታቸው እንግዲህ በምታዩት እንደዚህ ናቸው። በእርግጥ መጅልስ አረቢያ አንሰራም። ሶፋዎች ግን በፈለጋቸው color መስራት እንችላለን ማለት ነው። እንደምታዩቸው ናቸው። በጣም አሪፍ አሪፍ ናቸው። ጨርቆቻቸው ጠንካራ ናቸው። የ leather ም እንደምታዩት ነው፣ leather ኡ ማለት ነው። በዚህ መልኩ እንሰራለን። መጅሊስ አረቢያ በዚህ መልኩ እንሰራለን። ይህ የምታዩት leather ነው። በዚህ መልኩ ግን ይሰራል። ይህ እንደምታዩት leather ነው ማለት ነው። ለ L shape እንደምታዩት በዚህ መልኩ ነው ለ L shape ማለት ነው። እንግዲህ ሲባችን ረዘም ላለ L shape እንደዚህ እነዚህ ለ L shape ናቸው። ሰባት ሰው የሚያስቀምጡ ምናምን እንደምታያቸው እነዚህ ደግሞ በ leather ናቸው ማለት ነው። በዚህ መልኩ የጨርቆቹ ናቸው እነዚህ። እና እንግዲህ
እንደምታያቸው ቪዲዮዎቹን አይተን ተመልሰናል። የሶፋዎቹን sample ኦች ማለት ነው ሞዴሎቹን አይታችኋቸዋል። እናንተ ደግሞ በምትፈልጉት ደስ በሚላችሁ መምረጥም ማዘዝም ትችላላችሁ ማለት ነው። በተለይ ብዙዎቻችሁ የምትጠይቁኝ ነገር እነዚህ ውጤቶች በእነዚህ ሞዴሎች ብቻ ነው ወይ የምትሰሩት ያላችሁ ልጆችም ስላላችሁ እናንተ በፈለጋችሁት ሞዴል፣ በፈለጋችሁት color፣ እንዲሁም ደግሞ በፈለጋችሁት የ leather ም ከፈለጋችሁ እንዲሁም ደግሞ የጨርቆችም ከፈለጋችሁ በፈለጋችሁት ነገር ማዘዝ መብታችሁ ነው፣ ትችላላችሁ። እኛም የመስራቱ አቅሙ አለን፣ እንሰራለን። ስለዚህ አሁን እኔ የምላችሁ ነገር ቢኖር ብዙዎች ቲክቶክ ላይ የጠየቃችሁኝ ጥያቄ በቤታችን ስፋት ብላችኋል። ቤታችሁ ደግሞ በሳላችሁ ስፋት ከሆነ ደግሞ ሳላችሁ እናንተ ተለክቶ ስንት ካሬ እንደሆነ በካሬው ነው መሆን ያለበት እንጂ አሁን እኔ ስንት ቀጣ ይበቃችኋል፣ ይሄን ያህል ይበቃችኋል ልላችሁ አልችልም። ምክንያቱም የየራሳችን ቤት አሁን ምሳሌ የዚህ ቤት ይለያል እና የሌላውን ቤት ደግሞ እንደዛው ይለያል። ስለዚህ ያን ተለክቶ ስንት ካሬ እንደሆነ ሲታወቅ ብቻ ነው። አሁን ለእኔ ቤት ስንት ይበቃል የምትሉ ልጆች አላችሁ እና ይሄን ያህል ቆርቆሮ ነው፣ ይሄን ያህል ስንት ይበቃዋል የምትሉ ልጆች ስላላችሁ ነው። አሁን በቆርቆሮ ማወቅ አልችልም። ስለዚህ እናንተ ስንት ካሬ እንደሆነ ሳላችሁ ስንት ካሬ እንደሆነ የምታውቁት እናንተ ናችሁና ይሄን ያህል ቆርቆሮ ነው፣ ይሄን ስንት ሊወስድ ይችላል ያላችሁ ልጆች ስላላችሁ በዚህ አጋጣሚ ይሄንን እኔ ላውቀው አልችልም። ግን ቤታችሁን ሳላችሁን በካሬ ለክታችሁ ካሬው ስንት እንደሆነ ማወቅ ይቻላል እና በካሬው መጠን ሶፋዎች ይሰራሉ ማለት ነው። እና በዚህ አጋጣሚ እንግዲህ ያው ያያችኋቸውን የተከታተላችሁን ይመስላሉ ቪዲዮዎቹ እነዚህ ነው የሚመስሉት። በዚህ ዙሪያ እንግዲህ ጥያቄ ካላችሁ ደግሞ comment ላይ መጠየቅ ትችላላችሁ፣ ማዘዝ ትችላላችሁ። እንግዲህ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጥያቄ ካላችሁ ለማስተናገድ ዝግጁ ነኝ። ጠይቁኝ፣ የአቅሜን ለመሞከር ለመመለስ ዝግጁ ነኝ ኢንሻአላህ። እንግዲህ ያው ብዙዎቻችሁ ጥያቄ ስለጠየቃችሁን በተደጋጋሚ ይሄን ቪዲዮ ሰርቻለሁኝ። ስለዚህ አሁንም ማዘዝ የምትፈልጉ ልጆች ቴሌግራም ላይ ሊሆን ይችላል፣ እንዲሁም ደግሞ የቲክቶክ app ላይ ሊሆን ይችላል፣ እዚህም ላይ ሊሆን ይችላል። Comment አስቀምጡልኝ።
አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።